ሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሰላም ነው። ጀበና ግዢ ተብዬ ማለት ነው ልጅ ጭቃው ማለት ነው የሰውዬ ገበያ አሁን ለእናቴ ጀበና ገዝቼ ልሄድ ነው። ጀበናዎች ስንት ስንት ናቸው? ስንት እያለች ነው? 110 መቼ ነው ያውቃለሁኝና አላውቅም እኔ ከባዳ ናት። ምን አውቃለሁ። እነዚህ እዚህ አካባቢ ያሉት ስንት ስንት ናቸው እናት?
ይቺ ስንት ናት?
130 ግን ቀለል ያለች ናት። ያስ
ይቺ
ቀላል ናት። እና እንዴት ነው የማውቀው ደህነኛና እንትኑ ሰባራውን እንዴት ነው የሚለየው? እንዴት ነው የማውቀው እንትኑ ሰባራና ጤነኛውን? አላውቅም። ምን ልበል አላውቅም። አይ ሰባራም እኮ ይኖራል አይታወቅም።
አንቺ ልምታለሽ ሰባራናቱን እንድታዩ።
በእንደዚህ ነው
ሰባራ ሲኖረው እንኳን እንኳን ነው።
መጨረሻውን በይና እንግዛሽ።
እዛ ከ40 ናት ያችን ነው ከ30።
ታምራለች። ደህና
የምታምር ናት ወላሂ እሳት የበላች
በምንድን ነው የምትሟሸው? በዱቄት
በቡና ዱቄት ነው።
አዲስ አረጋት።
አይ በሌጥ ነው እንጂ
ለአንድ ስትል በጎኑ ውሃ ዝት አድርገሽ በሞቀ ውሃ ዱቄቱን በቀጭኑ ብጥብጥ አድርገሽ
የጤፍ
ማስገንፈል ማለት ነው። ማንኛውም ነው ችግር።
እና በይና እንግዛሽ።
እችን አሻሽና ሽጭልኝ።
የትኛው እንግዛት?
እቺ ግን ታምራለች። ያችኛቱ ትንሽ ፈረክረክ ያለኝ ነገር ናት። ይኸው እዚህ ላይ ስታያት የሆነ የተፍረከረከች ናት ያቺ። እንግዲህ የክረምት ጀበና የመውጣቱን ነገር አለሁ አለም።
ልግዛሽ በይና
ሁለቱን እንውሰድ አሻሽና
እስኪ ተለቅ ያለችውን ስጭን። እንግዲህ ትልልቆች ይቺ ናት የያዘች ናት እንጂ የቀሩት እነዚህ ናቸው።
ሂጂ
አይገባውም እኮ ከላይ።
እዚሁ ሰመጡ ተያይዘን እና ይቺ መጨረሻዋ ናቸው። እንደዛ አንከርፍፌያት አትሰበርብኝ፣ አትሰበር ይሆንብህ። እንደዛ አንከርፍፌ እስኪ ቆይ ትልቅነቷን ያችን ካልገዛት ያችን ወስዳለሁ።